Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ የኢትዮጵያ ምሽት ላይ ነው ያላችሁ። እስከ 6 ሰዓት ድረስ ደግሞ አለን። ክሊኒኩ ተከፍቷል። 0115536008፣ 0115536006 መግቢያ በሮቻችን ናቸው። ሕግና ደንቦች ተፈጻሚነት ይኖራቸዋል። ከ18 ዓመት በላይ ለሆኑ ሬዲዮ ይዞ መግባት አይቻልም። ያለ አስታማሚ እንዲመጡ ይላል ክሊኒኩ። እነዚህ ናቸው።
እሺ፣ አሪፍ አሪፍ ሙዚቃዎችም የፍቅር ሙዚቃዎችም ተዘጋጅተዋል። ስለዚህ ሕክምናው እኛ ብቻ ነን፣ በሙዚቃው ደግሞ እየታከሙ ስለዚህ እስቲ
የኛ ባይሳካ በሙዚቃ በደንብ አድርገን ግቡ ግቡ፣ አስገቡት። Hello፣
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምህ ማን እንበል?
አብዱ እባላለሁ። ኮፋ።
እድሜህስ አብዱ?
23።
እሺ ቀጥል።
እኔ የምላችሁ በጣም የምወዳት ሊያ የምትባል ፍቅረኛ ነበረች
እሺ።
እና በጣም ብዙ ጊዜ አብረን ያሳለፍነው በጣም እንትን ይለኛል እና
ልታለቅስ ነው አሁን?
አንዳንዴ አሁን የተለያየ አብረን አይደለንም፣ ግን ከ18 ዓመት ጀምሮ እስከ 26 ዓመት አንድ ላይ ነበርን፣ 5 ዓመት ማለት ነው።
ያሳለፍነው ነገር እያለ ምን ሆነች?
እሺ።
እና በዛ ጊዜ ያሳለፍነው ነገር ትዝ እያለኝ አሁን ሁላ እንቅልፍ ላይ በጣም ይከብደኛል። ከተለያየ 3 ሳምንታችን ነው።
3 ሳምንት?
አዎ።
ለምን ተለያያችሁ?
የተለያየንበት ምክንያት በጣም ከባድ ነው። ያው በአንድ ፓርቲ ጓደኛ ልደት ነበረና ማለት እኔ ማድረግ ያልነበረኝ መናገር ያልነበረብኝ ነገር ተናግሬያት ነበረና በዛ ሰዓት ነው ከሌላ ሰው ጋር አግኝታ ነበረ። ግን ያው እና አልቻልኩም። ምን አገባሽ ነገር ምናምን ነገር ተናገርኳት።
ኧረ እባክህ።
ቆይ ፓርቲው ላይ አብራችሁ ነበራችሁ? እሷም ነበረች?
እሷ ነበረች። ወጣ ባለችበት ነው።
እ?
ወጣ ባለችበት ሰዓት ነው።
እኮ ምን ማለት እሷን ተናገርኳት ነው ያልከው?
ከሌላ ሰው ጋር ይዛህ ነው ብዙ ነገሩ።
አሞቅ ባለች ሰዓት ነበር።
እኮ ሞቅ ብሎ ምን አደረግክ? ከሌላ ሴት ጋር ነበርክ?
ከሌላ ሴት ጋር ያው እንትን እያለ ነበር። ያው እሷ ትንሽ ቅናት ነገር አለባት ሴት ስለሆነች እና ያው መጣችና ያው ሴት ልጅ ታውቀዋለህ።
አይ እሱን ተው፣ ሴት ልጅ ምናምን ተው፣ እሱ ያረከውን ተናገር።
አሁን ይኸውልህ ሴት ልጅ ምናምን እያልክ ሌላ ነገር አታውራና አንተስ ያው
አንተ ምን አድርገህ ነው ምን የተባልከው?
እኔ normal ለምን አብራችሁ ለምን ተቀመጣችሁ ነው? አብረን ተቀምጠን
አንተ ተቀምጠህ ብቻ ነው የነበረው ከልጅቷ ጋር?
አይ መደነስ ትንሽ ይሰናል።
እሺ መደነስ ብቻ?
አዎ።
ሌላ ምንም አላደረጋችሁም?
እርግጠኛ ነህ?
ኧረ normal ነው።
መተቃቀፍ ምናምን መሳሳም የለውም?
መሳሳም የለውም። መተቃቀፍ ተቃቅፈን ነበረ።
አንተ ቀስ እያልክ ተኝተን ነበር ትላለህ በዚህ ሁኔታ።
ጊዜ ነው የጠበቅከው አንተ እኮ። ጊዜ ቢሰጥ።
አዎ። ስለዚህ ተቃቅፋችሁ ነበር ማለት ነው።
አዎ መተቃቀፍ ተቃቅፈናል።
እሺ ምን አለች ታዲያ ከዛ በኋላ? ነገሩ ምንስ ብትል ልክ ነው የምትሆነው።
መታ ምን አለች?
መጣችና ምንድን ነው እየሆንክ ያለች።
ጥሩ ጥያቄ ነው።
ከዛ እኔ ያው በዛ ሰዓት ነበርኩ። ምን እያልሽ ነው አንቺ እና አባቴ ነሽ፣ አባቴ ያልጠየቀኝ ጥያቄ አንቺ ጠይቂኝ አልሻልኩም።
አባትማ ለምን ጠይቅ?
ምን አገባሽ? ምንስ ብትተቃቀፍ እኮ ነው።
እንደዛ ነገር ነበር በሰዓቱ።
ከዛ ምን አለች? ጥላ ሄደች?
በሰዓቱ ምንም አልተናገረችኝም። ትንሽ ጠጋለችና ዳር ይዛ ቁጭ አለች። ያው አብረን ነበር ወደ ሰፈር የምንሄደው። አምሽተን ነበር፣ ወደ 6 ሰዓት አካባቢ ነበረ። ከዛ ደውለን ራይድ ጠራን፣ መጣን ወደ ሰፈር አብረን። ምንም አልተናገረችኝም። እንደውም ጋቢ ነበር የተቀመጠችው። እኔ ትንሽ ስለደከምኩኝ ከኋላ ነበርኩኝ። እሷ ምንም አልተናገረችም። እኔ ቀድሜ ወረድኩኝ። እሷ ሂዳ ወረደች ወደ ቤቱ፣ ጎረቤት ነን እና ወረደች። አሁን ጭራሹ አይን ለማየት ሁላ ፈቃደኛ ነች።
ይቅርታ ምናምን ጠይቃታል? እድሉን አግኝተህ ነበር ለመጠየቅ?
እህቷን ቀን በቀን እየጨቀጨኳት ነው።
ራሷ ስልኳ ዝግ ነው
እንጂ ታነሳውና ማለት ነው ዘፈን ትከፍትብኛለች ጆሮዬ ላይ።
ምን የሚል ዘፈን?
ዝም ብላ normal ዘፈን የሆነ ኮሮና ሚሊዮን ኮሮና
ይመቻት።
ያው ወረርሽኝ ሆነብኛል ነው። ያው ቅኔው ከገባ
ተፋታኝ። አሁን
ከየት አመጣችሁ ደግሞ እባክህ የኮሮናው ዘፈን? በጣም የምትገርም ነች።
ጥሩ ነች። አሁን ምንድን ነው ከኛ የፈለከው?
ያው ምን ላድርግ በዚህ ሰዓት?
ምን ታደርጋለህ እንግዲህ ፋውል ሰራሽ እኮ።
ምን ማድረግ መጀመሪያማ አስቀድሞ ነበር መጠንቀቅ። አንደኛ መጠጥህን በልክ ማድረግ፣ ከዛ ደግሞ ስርዓት መያዝ ነበረ።
ልክ እንደ ኮሮናው ጭራሽ ተናገርክ አንተ ደግሞ።
አዎ እንደዛ ማድረግ ሳያንስ መናገር ያው ጥፋት ነው፣ ምንም ጥያቄ የለውም። ስለዚህ አሁን አንተ ምንም የምታደርገው ነገር የለም። አሁን እሷ ነች ማለት አዎ ራርታ፣ አዎ ራርታ በቃ እንደው የአንድ ቀን ስህተት ነው በመጠጥ ተገፋፍቶ ነው እንዲህ ያደረገው ብላ አዝናለህ።
ወሳኟ እሷ ነች። አሁን ይቀጥል አይቀጥል የሚለው
እሱ በመጠጥ ብቻ ሳይሆን በማግስቱም እንትን ብላኛለች።
ምን?
አንተ ምንድን ነበር ያልኩህ ማታ ምናምን ነገር አለችኝ። Normal ነገር እኮ አንቺ ከዚህ ስንት ነገር እንትን ብለናል እንዴ በጣም ብዙ ነገር እንደዚህ እንትን ቁጭ ብለን ተከራከርን።
አሃ
በማግስቱ
ጭራሽ ትከራከራለህ።
ጭራሽ ይቅርታ እኮ ይቅርታ እንደመጠየቅ እንዴ ፍቅረኛ እያለች ከሌላ ሴት ጋር ተቃቅፈህ እንደዛ ስታደርግ ይሄ ልክ ነው ትላለህ እንዴ?
ኧረ ተው ተው ተው፣
ይሄ እኮ ምንም የሚያከራክር ነገር አይደለም።
አይ እሱ ሳይሆን ያው እኔ ማለት ከሰፈር ልጅ ጋር እንደዚህ ተራርፈን ምናምን ያቺ ልጅ የሰፈር ልጅ አለች ሀቅ ለመናገር ግን ያው ሳይ በጣም ከብዷታል።
አይ
እሷም ትንሽ
እኮ አሁን መሰለህ የሰፈር ልጅ ሆነች አልሆነች ስህተት ነው የሰራኸው። ፍቅረኛ ባለችበት ለዛውም ባትኖርም እንደዚህ ማድረግ የለብህም።
አይደረግም እንደዚህ።
ስለዚህ አሁን እኮ አንተ ይቅርታ እየጠየቅክ አይደል እንዴ? ይቅርታ ጥፋት እንዳጠፋ ታምናለህ አይደል?
አምናለሁ።
ታዲያ ይሄንን በማግስቱ ምን አከራከረ?
ምን አከራከረ?
በቃ ይሄ የምታስተባብለው አይደለም፣ ጥፋት ነው። በቃ አጥፍቻለሁ ብለህ ነበር ማድረግ። እሱም ይሆናል አንድ የሚያበሳጫት
አንድ ነገር ልንገራችሁ፣ ሊያ ማለት ማለት ነው አንድ ያመንክላት ማለት በቃ አለቀልህ አለቀልህ።
አይ ሊያ
እኮ። ስለዚህ በቃ እንደዛ ከሆነ አሁን አንተ የሆነ የፉክክር እልህ ውስጥ ነው ያለው። አመነች አመንክ አላመንክ ሳይሆን መጀመሪያ ልክ ነው ልክ አይደለም ያረከው ነገር ነው።
ጥፋተኛ ነህ አሁን እዚህኛው ላይ
100% እርግጠኛ ነኝ በራሴ ጥፋተኛ እንደሆንኩኝ።
በቃ
በቃ እንደዛ ከሆነ ምን እንደዛ አስባለህ? ሌላ ክርክር ውስጥ ለምን ትገባለህ? እና አመንክላት ማለት ስለዚህ እና ምን ልታደርግ ነው? በቃ already አጥፍተሃል እኮ አንተ ችግር ውስጥ ነው ያለው።
ውለታ እየዋልክላት አይደለም፣ በማመን ውስጥ ለራስህ ስትል ነው የምታምነው።
አዎ ገና ለገና ወደፊት በቃ እንደዛ ትለኛለች ብለህ ማይሆን ነገር ነው ያወራኸው። ለማንኛውም አሁን አጨቅጭቃት። በቃ አሁን ዝም በላት።
ጊዜ ስጥ ትንሽ
አዎ በእህትየው በምናምን እንደዚህ ውስጥ አትግባ ብዙ ነገር። እሷም እርግጠኛ ነኝ ይሄ ረዥም ጊዜ የቆየ ነገር ነው። 5 ዓመት ፍቅር እንዲህ በቀላሉ ላትሄድ ትችላለች። ስለዚህ ትንሽ ፋታ ስጣትና
ግን at least ጥፋተኛ እንደሆነ ማመኑን ራሱ ቢነግራት ጥሩ ነው። ወይም
እሱማ ከዛ በኋላ እኮ ነግሯታል።
ቀስ ብለህ text አድርገውን ጥፋተኛ ነኝ ይቅርታ
አዎ፣ ወይ በ text ም።
አዎ
ጊዜ ሰጥቻለሁ አይነት ነገር text ላክ አድርግ።
አዎ አጥፍቻለሁ።
በእህት ምናምን ሳይሆን በቃ text በራስህ የተሰማህን ስሜት ጻፍ ጻፍ አድርግና ጥሩ አማርኛ አድርገሽ ላክ አድርጊ።
አዎ አዎ
ከዛን የሆነ ያለ እረፍት ስጣት።
ከዛ በኋላ እንግዲህ በእሷ ላይ የተመሰረተ ነው ያንተ ዕጣ ፈንታ ከሆነ ይሆናል።
ይቅናህ እንግዲህ።
አዎ ይሄ ግን ያው ካልሆነ ከዛ ለወደፊት ደግሞ ትማርበታለህ። ፓርቲ የሚባል ቦታ ድርሽ አትልም ከዚህ በኋላ።
ድርሽ ካልክም የሆነ ጥግ ይዘህ ትቀመጣለህ አርፈህ።
አዎ ደህና ሁን።
አልተመቸውም።
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው እያዳመጣችሁ የምትገኙት። ክሊኒካችን ያው ክፍት ነው፣ አሁንም መግባት ትችላላችሁ።
ግቡ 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 ያለው
አቤት
ጤና ይስጥልን።
አቤት አቤት።
እሺ ማን እንበል?
በሽር ኡመር ይባላል።
እድሜ
እድሜ 21።
21 ሺህ። ምን አመጣ
ትምህርት ነው።
ፍቅር
አዎ።
ምን ተፈጠረ?
በጣም አንድ የሚወደው አንድ ፍቅርተኛ ነበረች።
እሺ
እሷ ሁሌ ትደውለኛለች።
እሺ።
እሺ
እንዲሆነ ስለዚህ እናንተ
ማለት ትደውልልኛለች።
አዎ በየቀኑ ትደውላለች።
እሺ እና መደወሏ ምን ጥሩ ነው መጥፎ ነው?
ለምንድን ነው ብዬ እናንተን ልጠይቅ ነው።
እንዴ?
አሃ ግን አንድ ሰው ለምንድን ነው የሚደውልልህ እንዴ?
እሷን ጠይቃት እንጂ።
ሲፈልግህ አይደል እንዴ አንድ ሰው የሚደውለው? እኮ ለሆነ ጉዳይ ፈልጋህ ነው ማለት ነው።
ደውላ ምን ትላለች?
ምን ትላለች ደውላ?
እኔም እወዳለሁ እላለሁ።
እሷ ትላለች ነው አንተ ትላታለህ?
እሷም ትላለች
አንተስ ምን ትላታለህ?
እኔም እወድሻለሁ እላለሁ።
አሃ እኮ ስለዚህ ታዲያ ምንድን ነው ማለት ምንድን ነው አሁን ፍቅረኛ ነች?
ኧረ ፍቅረኛ አይደለችም።
በአካል ታውቃታለህ?
በአካል አዎ።
የት ነው የምታውቃት?
እዚህ እኔ ጋር ትመጣለች። እኔ ሱቅ ነው የምሰራው።
አሃ፣ ሱቅ መታ ምን ትላለች?
እወዳለሁ ምናምን ትላለች።
ሱቅ መታ?
አዎ።
እሺ፣ ስለዚህ
ጥሩ ላይ ነው ያለው።
አዎ። እና አታወሩም? ሌላ ወሬ የላችሁም እንዴ ከወድሃለሁ ውጪ?
ሌላ የለም።
ማለት አሃ መታ ሱቅ ውስጥ በቃ ይሄን ብቻ ነው የምትልህ? እንዴት ነህ ሌላ ነገር የለውም?
ዘግታ ትሄዳለች።
ብድር አለባት?
ብድር
ለማሰረዝ እንደሆነ
አለባት መሰለኝ። ሳቀ። ወስዳ ታውቃለች በዱቤ? በዱቤ
በብሯ ነው የምትገዛው
እንጂ ምንም ዕዳ የለም።
ዕዳ የላትም።
በጣም ጥሩ። ወይ ያመቻቸችው ነው ለሌላ ዕዳ ከዚህ በኋላ። አይ በሽር አሁን ማለት ስልክ አሁን ትደውላለች አለ ትደውላለች አልክ። ደውላ
በሌላ ነው የምትደውለው፣ ለራሷ የለም።
እሺ በማንም ይሁን ብቻ ስትደውል ግን ማለት እንዴት ነህ በሽር ደህና ነህ ወይ ጤንነት እንደዚህ አትልህም እንዴ?
ሰላም ነው ትላለች።
እሺ ከሰላም ካለች በኋላ በቃ በሽር እሺ እወድሃለሁ ብቻ ነው የምትለው?
አዎ እንደዛ ብቻ ነው የምትለው።
በሽር ይወዳታል ግን?
አቤት።
ትወዳታለህ አንተ?
እኔም እወዳለሁ። አዎ።
ምኗን ነው የምትወደው?
ጸባይዋ ነው በጣም።
እየታየው ጸባይዋን ማለት እቺ ልጅ እኮ ትመጣለች፣ ሱቅ ትገዛለች፣ እወድሃለሁ ትላለች።
እወድሃለሁ ትላለች፣
ከዛ ደግሞ በስልክ እወድሃለሁ ትላለች። ሌላ ምን ጸባይዋን የምታይበት ምን አገኘ?
ወይስ ግልጽነቷን ነው የወደድከው? ስሜቷን የመናገር
ሌላ ነገር አላገኘሁም
እኮ። በምን ወደድካት? ምኗን ነው የወደድከው? አሁን እኮ ግራ የሚያጋባ ነው።
ስለዚህ አዎ መፍትሄ ምንድን ነው?
አሁን የፈለግከው አንተ ምንድን ነው?
መደወሏ ነው። መደወሏ ምንድን ነው?
ምንድን ነው ትርጉሙ?
እንዴ
እንዴ ምን በቃ እወድሃለሁ እያለችህ ደውላ በቃ ስለምትወድህ ነው ማለት ነው።
የነገረችህ እኮ
አሁን እንዴት ልጀምር ነው ነገሩን ወይስ ምንድን ነው? ግልጽ አድርገው። እንዴት ልጀምር ነው?
አዎ።
ምኑን ነው የምትጀምረው?
ያ ፍቅሩን ነው።
ፍቅሩን። አሃ እሺ። ስለዚህ አሁን የምታደርገው ምን መሰለህ?
ዱቤ ስጠት።
አይ no ዱቤ መስጠት ሳይሆን በሱቅህ ሰፋ ያለ ነው አይደለም? ሰው ያስገባል።
አዎ።
ውሃ ምን ነው ሳቅ?
አርፈህ ብትታከም ጥሩ ነው።
ምን አስበህ ነው?
አዎ ያስገባል ስትል ነው
አዎ እኮ ሰው ያስገባል ሱቅህ። ስለዚህ አስገብተህ መጀመሪያ ሻይ ቡና ወይም ደግሞ ቡና አፊልኝ ትላታለህ።
እሺ።
እንደ ጓደኛ ማለት ነው።
እሺ።
ከዛ በኋላ ታወራላችሁ በቃ ስለ የተለያየ ነገር ታግዛለች። ደግሞ ምናልባት ሰው የሚገዛ ሲመጣ አዎ አቀብይኝ እንደዚህ እያልክ ብቻ አንድ ቀን አብራችሁ እዛ ቡና አፍላና አፍሉና አውሩ የሆድ የሆዳችሁን።
ሰው ሲመጣ ምናምን ተነሽና እስቲ ያቺ ፌስታል አምጪ ምናምን ነገር ብለህ
ከስራ ጎን ለጎን።
አዎ ማለት መውጣት የምትችል ከሆነ ስራ ሰው የሚይዝልህ ካለ ሻይን ጠጣ ብለህ ሌላ ቦታ ይዛት ሄደህ ሻይ ብትጠጡ አሪፍ ነው።
እሺ።
ትችላለህ እንደዛ ማድረግ?
አዎ።
ትችላለህ። በጣም ጥሩ። እንደዛ ከሆነ በቃ ይዛሃትና ይዛሃት ውጣና በቀጣዩ የምታወሩት ግን ይሄ እወድሻለሁ እወድሃለሁ ብቻ አይደለም፣ ሌሎች ሌሎች ነገሮች አውሩ።
ደስ ስለሚላችሁ ነገር ስለምታቅዱ ብዙ ነገር ይወራል።
አዎ ስለ ጠይቃት ስለ ህይወቷ፣ የት ነው የምትኖረው፣ ከማን ጋር ነው የምትኖረው፣ ይሄን ታውቃለህ አንተ?
አዎ ትምህርቱን እሷ ተማሪ ናት። ትምህርቱን ጨርሳለሁ ትላለች።
እኮ በቃ ይሄንን ምን እየተማረች እንደሆነ ብቻ በደንብ ዝም ብላችሁ አውሩና አዎ ከዛ በኋላ በቃ ተቀራረቡ።
በቃ ስለሷ በደንብ በቃ ደስ የሚልሽ ነገር ምንድን ነው እንዲህ እንዲህ እያልክ በደንብ አድርገህ
እንዲህ እያለ ይቀጥላል። ደህና ሁን በሽር። ሙዚቃ እንስማ።